ሰላም ለሰው ልጅ በሙሉ፣ ሰላም በዓለም ዙሪያ የምትገኙ የዩቲዩብ ቻናል ተመልካቾቼ፣ ጓደኞቼ፣ በአጠቃላይ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰዓት እንደየሰዓታችሁ አቆጣጠር ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ሰዓት ለዚህ ደቂቃ ላደረሰን አምላካችን ክብር ምስጋና ያድረሰው። ለሰው ልጅ ሰላም ያስፈልጋልና የሰው ልጅ ሰላም ሲሆን ሁሉም ነገር ይሆናልና ሰላም በያለንበት በዓለም ዙሪያ በሙሉ። Subscribe ያላረጋችሁ subscribe እያደረጋችሁ፣ የደወል ምልክቷን እየተጫናችሁ፣ all የሚለውን እየነካችሁ ሁሌ የምለቀው እንዲደርሳችሁ፣ ልክ ቪዲዮ ስትጀምሩ ደግሞ like ኳን ገጨት እያደረጋችሁ፣ ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ያስቀመጣችሁልኝ፣ share ም እያደረጋችሁ ለጓደኞቻችሁ እያዳረሳችሁ እንማማር ማለት እፈልጋለሁ። ያው እየተራረምን ብዙ የሚሳሳቱ ሰዎች አሉ፣ ብዙ ጥሩ የሚሰሩ ሰዎች አሉ፣ ብዙ መጥፎ የሚሰሩ ሰዎች አሉ፣ ብዙ መልካም የሚሰሩ ሰዎች አሉ እና እያንዳንዳችን የየራሳችን ባህሪ ስላለን ብዙዎቻችን ቢዝነስንና እውቅናን እንጂ የሰው ልጅ ላይ ምን እንደምንሰራ፣ ለሰው ልጅ ምን እንደምናስተምር፣ ለትውልድ ምን እንደምናስቀምጥ አናውቅምና እውቅናና ገንዘብ ደግሞ ከሰው በኋላ የሚመጣ ነገር ነው። መጀመሪያ ቅድሚያ ለሰው ልጅ ነው። ቅድሚያ ሰው ሲኖር ነው እውቀቱም ገንዘቡም ሊገኝ የሚችለው ማለት ነው። እና ለትውልድ ማስተላለፍና ማስቀመጥ ያለብን ትክክለኛ እውነተኛ መረጃንና እውነተኛ ንግግርን፣ እውነተኛ ስርዓትን፣ እውነተኛ ስነ ምግባርን እንጂ እኔ ተሳሳትኩኝና ከኔ እኩል የተሳሳተ ገደል እንዲገባ መፍቀድ የለብኝም። ምክንያቱም እያንዳንዳችን የየግላችን ህይወት አለን፣ የየግላችን ኑሮ አለን፣ የእያንዳንዳችን የየራሳችን የሆነ ባህሪ ያለን እና ተነጋግረን ተመካክረን ከምናውቃቸው፣ ካወቅናቸው፣ ካሳወቁን ሰዎች እኛ ጥቂቷን ከወሰድን ለሌሎች ደግሞ ከዛ ከወረስናት ከአዋቂ ሰዎች እኛ ደግሞ ለትንንሽ ለማያውቁት እየነገርን እንዲያውቁ እያደረግን መለወጥ ይቻላል ማለት እፈልጋለሁ። እና subscribe ስለምታደርጉኝ ግን እጅግ በጣም ከልብ ነው የማመሰግነው። የምር በጣም ምስጋና ከፍ ያለ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ማለት እወዳለሁ። ያው ሰሞኑን ዩቲዩበሩ በአጠቃላይ ቲክቶከሮቹ ማነው ዩቲዩበሮቹ፣ ፍቅረኛሞቹም፣ ባለትዳሮቹም፣ ጓደኛማቾቹም በጣም ዝብርቅርቅርቅ ያለ life ላይ ሆነዋል። በፊት በጣም ሲስቁ፣ ሲደሰቱ፣ ሲቦርቁ የነበሩትን ዛሬ ሲያዝኑ፣ ሲያለቅሱ፣ አንገት ሲደፉ እያየን ነው። ይቅርታ፣ በማንኛውም ነገር ማለት ነው። እና ያ ነገር ትላንትና prank ስንደራረግ የነበረው፣ በ prank ስንስቅ፣ በ prank ስንደሰት የነበረው ዛሬ ያ prank reality ሆኖ ህይወታችንን ሲበጠብጠው፣ እውነተኛ ነገር ሆኖ በህይወታችን ላይ ብዙ ዋጋ ሲያስከፍለን ስናይ ነገስ አዲስ ለሚመጡ ተረካቢዎች እንዴት ነው ዩቲዩበርን የሚጠቀሙት? እንዴት ነው YouTuber prank መደራረግ የሚችሉት? እንዴት ነው ህይወታቸውን በዚህ መንገድ ሊመሩ የሚችሉት ብሎ መነጋገር ያለ ነው እና በጣም የሚያስጠላ ነገር ሆነዋል ሰሞኑን YouTuber። By the way እኔ ለእውቅናና ለገንዘብ ብዬ አይደለም። እንደ ሰው፣ እንደ እናት፣ እንደ ሴት፣ እንደ ኢትዮጵያዊት፣ እንደ ሃይማኖተኛ መሆን ያለበትን መደረግ ያለበትን ተናግሬ ነው ምንም ነገር ላይ መድረስ የምፈልገው እንጂ የሀሰት መረጃን አቀብዬ፣ የሀሰት መረጃን ተጠቅሜ፣ የሀሰት መረጃን አቀብዬ ለተለያዩ ሰዎች ምንም ነገር ይቅርብኝ። ምክንያቱም እውነት አርአያን ያወጣል። እውነት ነው ማንኛውም ቦታ ላይ የሚያደርሰን፣ ሀቅ ነው የትም ሊያሻግረን የሚችለው። እና በሀሰት መረጃዎች፣ በሀሰት በተንኮል የተመሰረተ እንትን ካለን የትም አያደርሰንም። ምክንያቱም የዛሬ ቢዝነስ ማግኘትንና የዛሬ እውቅና ማግኘትን አይደለም፣ ነገ ለልጄ ልጄ ቢያየው ይሄን ምን ይለኛል፣ ጎረቤቴ ቢያየው ምን ይለኛል፣ ቤተሰብ ቢያየው ምን ይለኛል፣ የልጅ ልጅ ቢያየው ምን ይለኛል፣ እንዴ እንደዚህ ነበር እንዴ የተናገርኩት፣ እንዲህ ነበር እንዴ ያደረግኩት ብለን ከመጸጸት ዛሬውኑ ነው ታርመን ተራርመን ብዙ ነገር ላይ መድረስ ያለብን። እና ይህን ነው ማለት የምፈልገው። እውነት ለመናገር የእኛ ሀገር ሴቶች ወዴት ይሆን መጨረሻቸው? I don't know፣ አላውቅም። የእውነት አስታራቂ አይሏት በቃ ማለት የሰው ሕይወትን ለመበጥበጥ አሰፍስፈው የተነሱ ብዙ ሴቶች አሉ። ሰው ፍቅረኛሞች ይጣላሉ። ማንም ባልና ሚስት ይጣላል። ድንጋይና ድንጋይም ይጋጫል አይደለም የሰው ልጅ ግን ጸቡን አስማምቶ ከሴቷም ወገን ከወንዱም ወገን ሆኖ አስቀምጦ ሁለቱን አስማምቶ አንድ ላይ ማድረግ ነው። ካልተቻለ እንዳልሽው በእርግጥ እሱም የራሱን መንገድ እሷም የራሷን መንገድ፣ ግን ጊዜ ይፈልጋል፣ ጊዜ ይፈጃል እንጂ በአንዴ ዘላ እሷ ሌላ ህይወት እሱ ሌላ ህይወት የሚጀምረው በፊት የማይፋቀሩ የማይዋደዱም ማለት ነው። ሁለቱም ወዲያው እንደተለያዩ እሷም አዲስ ህይወት ከጀመረች እሱም አዲስ ህይወት ከጀመረ መጀመሪያ ፍቅር የላቸውም ማለት ነው። እሷ የራሷን ህይወት ጀምራለች ብሎ ሲጀመር አይባልም። አስታራቂ ሆነሽ ከመጣሽ፣ ሰላም ፈጥራለኝ ብለሽ ከመጣሽ ይህንን ንግግር ጭራሽ ተናግረሽ ልጁን እንዲያብድ ልጁን ራዩ ላይ ጨርቁን እንዲቀድ ማድረግ አልነበረብሽም። የምትወጁ ከሆነ በቃ እኔ እወድሃለሁ፣ አፈቅርሃለሁ፣ በቃ አሁን ዛሬ ለጓደኛው እንዳልሹ ማለት ነው። ለእሱም reality ውን ነግረሽው በሰዓቱ ምን እንደሚጠብቅሽ እንዲሁ ሳልኩትኝ ማለት ነው። አንቺ ላዩ ላይ መቅደዱን ያወቅሽው አይደል? አናትሽን ነበር አንስቶ በእርግዶ የሚገላገለሽ እና ከዛ የሚያባርርሽ ማለት ነው። ምክንያቱም እሱ የሚያፈቅረው የሚወደው እቺን ነው። ሰው ነው፣ አጠፋ፣ ተሳሳተ። የጥፋቱን ደግሞ ጸጸቱን እያየው ነው። የትናንትና መሳሳቱ፣ የትናንትና ቲክቶክ ማነው ስሙ prank ደስታው፣ ዛሬ ደግሞ ያ የ prank እንትን ሀዘን ውስጥ ከቶታል። ስለዚህ ከዛ ከሀዘን ማውጣት ሲገባሽ ጭራሽ በሀዘን ላይ ሀዘን መጨመር፣ በጥፋት ላይ ጥፋቱን እንዲያስተካክል ማድረግ ሲገባሽ ጭራሽ የማይሆን ህይወት ውስጥ እንዲገባ ማድረግ፣ ለሱ እወደዋለሁ፣ አፈቅረዋለሁ፣ ፍቅረኛ እንዳለችው ለፍቅረኛው ብዙ መስዋዕት እየከፈለ እንዳለ፣ ለፍቅረኛው ብዙ ጓደኞቹ ሊያስታርቁት ዳር እየደረሱ እያለ እሷንም አናግሬያታለሁ ብለሽ ስትይ ሲጀመር እኔ ከእሷ ጋርም ግንኙነት ያለሽ አይመስለኝም ሳስበው ማለት ነው። ምክንያቱም እንዲህ አይነት comment አትሰጪም ነበረ ከእሷ ጋር ተነጋግረሽ ቢሆን ኖሮ ማለት ነው። እሷ ያለችበትን የምታውቂው ነገር አለ። እሷ ምን እንደሆነች ምን ላይ እንዳለች። ዛሬ እኮ ልነሳ ብላ ልትሄድ ትችላለች እንጂ ታስባለች እንጂ ወይ ላትሄድ ትችላለች። በቃ ራሷም ጭንቀት ውስጥ ነች ያለችው። ምን ትሉኛላችሁ እኮ ነው እያለች ያለችው። ስለዚህ አንቺ ማንሽና ነው ዛሬ በህይወቱ ላይ መተሽ በቃ ተዋታ ከእሷ የበለጠ ሶፊ ስንት አለ ምና አይባልም። ሲጀመር አይባልም። አይደለም 2 አመት ይቅርና የሰው ልጅ ተቀምጦ በወራቶች ውስጥ እንኳን የተፋቀረን ሰው አራርቆ ሌላ ህይወት ጀምር ለማለት በራሱ ቀላል ነገር አይደለም። ፍቅር እንደዚህ ቃቃ ጨዋታ አለ። ዝም ብሎ ያዝ ለቀቅ ሄደት መጣ ነገር አይደለም። ፍቅር ህይወት በጣም ዋጋ ያስከፍልሻል። አንቺ የወደድሽው እንደሆነ የዛሬ ስንት ዓመት የወደዳትን ፍቅረኛውን የሚወዳትን እንዴት ነው ተዋት፣ እንደ ቀላል ተዋት፣ በቃ ከሷ ሌላ እንዲ የለም አይባልም። ከፈለግሽ በቃ እኔ እወዳለሁ አፈቅረዋለሁ በይውና እንደዚህ ለጓደኛው ልክ እንዳልሹ ማለት ነው መልሱን ከሱ ታገኛለሽ። ግን ባለጌ ነሽ ሲጀመር። ምክንያቱም ፍቅረኛ እንዳለው እያወቅሽ እየወደድሽ ስለሆነ። የእኛ ሀገር ሴቶች እባካችሁ በ prank ስምም በስራም በተለያየ ነገርም እየመጣችሁ YouTuber ላይ የምትሰሩ ሰዎች ህይወታችሁን አደጋ ውስጥ እየከተታችሁ ነው ያላችሁት። ላስቀናት ሚስቴን ላስቀናው ባሌን እያላችሁ በባላችሁና በሚስታችሁ prank የምትደራረጉ ሴቶች መሆናችሁ ወንዶች በአጠቃላይ ራሳችሁን ካላከበራችሁ ማንም ሊያከብራችሁ አይችልም። አንቺ ራስሽን ካልወደድሽና ካላከበርሽ፣ አንተ ራስን ካልወደድክና ካላከበርክ ነገ በሚስትክ ላይ ሌላ ማትሄድበት ምንም ምክንያት የለውም። ነገ በባልሽ ላይ ሌላ ማትሄጅበት ምንም ምክንያት የለውም። ምክንያቱም ባልሽ ከሌላ ሰው ጋራ prank ሰራ ማለት ያቺ ሴት እያየን እኮ ነው፣ በአይናችን እያየን ነው። ወዴት ወዴት እየመሩ እንደሆነ ሴቶቻችን፣ ወዴት ወዴት እያመሩ እንደሆነ ወንዶቻችን በ prank ስም በተለያየ እንዲንፈትናት፣ እንድንጠርጥራት፣ እንዲንገምታት፣ እንዲናድርጋት እየተባባላችሁ ህይወታችሁን አጣብቂኝ ውስጥ እየከተታችሁ ስንቶች አላችሁ። ስንቶች መለያየት ደረጃ ላይ ደርሳችሁ ስንቶች እየተለያያችሁ እንደሆነ በአይናችን እያየን ነው። ስለዚህ ለራሳችሁ ክብር የሚባል ነገር ይኑራችሁ። ለራሳችሁ ህይወት እንዲህ አይደለም የምትመራው። ህይወት በገንዘብ አይደለችም የምትፈተነው። ህይወት በተለያየ እንትን አይደለም የምትገመተው። ፍቅር ከሆነ ፍቅር ነው። ለፍቅር ብዙ መስዋዕትነት የሰው ልጅ ይከፍላል። ለፍቅር የሰው ልጅ ራሱን ያጠፋል። ለፍቅር የሰው ልጅ ብዙ ነገር ይሆናል። ቤተሰቡን ያጣል። ብዙ ነገር ይሆናል። ስለዚህ ለፍቅር ደግሞ ዋጋ የተከፈለለት ፍቅር ደግሞ ዝም ብሎ አይደለም የሚበተነው። ዝም ብሎ አይደለም በአንዴ በቃ ተይው ወይ በቃ ተዋት ተባብሎ የሚራራቁት። ትዝታ ይመልሳችኋል እኮ። አጥፍቷል፣ በትክክል አጥፍቷል። ዛሬ ያ የጥፋቱ ዋጋ ደግሞ ምን ያህል ቅጣት እየሰጠውና ምን ያህል ዋጋ እንደሚያስከፍለው እያየን ነው። በዚህ ላይ አንቺ መተሽ በቃ እንደዚህ ተዋት እኔ እወድሃለሁ ምናምን አፈር በላሽ።
እንደዚህ አይነት ሴቶችን የማላይበት ቦታ ነው የናፈቀኝ። አሁንስ ራሷን እንደ ባለሀብት react ታደርጋለች። ዱባይ ደርሼ መጣሁኝ አንተን እንደዚህ አይቼ ምናምን። ህይወት እኮ በገንዘብ አትለካም። ህይወት እኮ በገንዘብ አትገዛም። ህይወት ህይወት ናት። ፍቅር ፍቅር ነው። በማ ቢነገራችሁ በምን ቢነገራችሁ ግራ የሚገባችሁ ሰዎች ብዙዎች አላችሁ። ምን አይነት እንትን ውስጥ ነው የገባ ነው? እኔ ሀገሬ ገብቼ የእህቶቼን ልጆች፣ የወንድሞቼን ሴቶች እህቶቼን እንዴት አድርጌ ቀጥቼ እንደማሳድጋቸው እኔ ነኝ የማሳያችሁ፣ እኔ ነኝ የማሳያችሁ። ምክንያቱም በዚህ በተንዘላዘለ YouTuber እና በተንዘላዘለ ቲክቶክ ላይ እንዲህ ጊዜያቸው እንዲያሳልፉ አልፈቅድላቸው። አለው ስርዓት አለው። ስርዓት የሚባል ነገር አለ። ቤተሰብ የሚባል ነገር አለ። ክብር የሚባል ነገር አለ። ሃይማኖት የሚባል ነገር አለ። ራስን አዋርዶ ሰው ወርዶ መዋረድ የለበትም። ለምን ወርዳችሁ ትዋረዳላችሁ? ወደ ራሳችሁ ተመለሱ። ሴቶች የምትጠይቁትንና የምትጠየቁትን ለዩ። የምትጠይቁትን፣ የምትወዱትን፣ የምታፈቅሩትን ለዩ። እንዴት ፍቅረኛ ሄደሽ ታፈቅሪያለሽ? ፍቅረኛ ያለውን ወንድ እንዴት ሄደሽ ታፈቅሪያለሽ? ፍቅረኛ ያላትን ሴት እንዴት ሄደህ ታፈቅራለህ? እስካሁን በወንዶች አላየሁኝም እኔ፣ በሴቶች ነው እንጂ ወንዶችን እኔ እንደ እስካሁን እንዲ ያላየሁም። ፍቅረኛ እንዳለው እያወቀ ሄዶ የእሱን የጓደኛውን ፍቅረኛ እኔ በጣም ወድህ ነበር፣ ወዳት ነበር የሚል ወንድ ልጅ እስካሁን አላየሁም። ሴቶች ናቸው አይን ያወጡት። ሴቶች ናቸው አይናቸውን በጨው ያጠቡት። በባለትዳር ጋር ቢሄዱ ባለትዳር የሆነን ወንድ ሄደው እኔ ወዳት ነበር፣ እኔ ያፈቅራት ነበረ፣ ወደው ነበር፣ አፈቅረው ነበር እያለች ህይወት የምትበጠብጥ፣ በፍቅረኛ ቢሄዱ እኔ በፊት እኮ ይህን ያህል ጊዜ ነበር የምወደው፣ ሳየው ደነግጣለሁ፣ ሳየው እንደዚህ ሆናለሁ እያለች ፍቅረኛን እንዳለው እያወቀች ፍቅረኛዋ ልታለያይ የምትሄድ ሴቶቹ በጣም አይን አወጡ። ሴቶቹ በጣም በጣም ነው ከአቅም በላይ የሆኑት። አንዱ ከአንዱ ይማራል፣ አንዱ ከአንዱ ይረዳል፣ ያውቃል። እነዚህ ግን ዩቲዩበሮች ላይ የሚወጡ ሴቶች በፍጹም ክብር የሚባል ነገር የላቸውም። ክብር ለራሳቸው የላቸውም። ቤተሰቦቻቸውን ቢያከብሩ ኖሮ ራሳቸውን የሚያከብሩ ነበረ። ለ audience ኦቻቸው ክብር ይኖራቸው ነበረ። ግን ራሷንም ስላዋረደች፣ ቤተሰቧንም አዋረደች አላዋረደች አይገርማትም። ምክንያቱም መጀመሪያም የተዋረደች ስለሆነች። በጣም ያሳዝናል። የእውነት አንዳንድ ሴቶች የምናያቸው፣ አንዳንድ ሰዎች የምናያቸው ነገር በአጠቃላይ እጅግ በጣም ነው የሚያሳዝነው። እግዚአብሔር ግን ልብ ይስጣችሁ ነው የምለው። እኔ ሌላ የምላችሁ ነገር የለም። እግዚአብሔር ልብ ይስጣችሁ።